ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው በጣም ጽድት ያለች አሪፍ የሆነች application ይዤላችሁ ቀርቤያለሁኝ። መጀመሪያ ላይ እንዳያችሁት ማለት ነው። ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩ። በጣም ጠቃሚ የሆነ application ነው ይዤላችሁ የመጣሁት። ከአሁን በፊት ተመሳሳይ application አሳይቻችሁ ነበር። ነገር ግን ይቺ application ስሟ Sweet Translation ትባላለች። በጣም ለየት ያለና ሁሉም ቦታ ላይ የምትፈልጉት ቦታ ላይ የሚያስቸግራችሁ በእንግሊዝኛ፣ በአረበኛ፣ በተለያየ ቋንቋ የተጻፉትን በአንድ click ብቻ ራሱ automatically translate የሚያደርግላችሁ ምርጥ application ይዤላችሁ መጥቻለሁ ማለት ነው። ቴሌግራም ላይ ይሁን፣ ፌስቡክ ላይ ይሁን፣ ቲክቶክ ላይ ይሁን፣ comment ላይ ይሁን፣ ምን በቃ የማታውቁት የተላከላችሁ text ወይም በማታውቁት ቋንቋ የተላከ ማንኛውንም ጽሁፍም ሆነ text ም የተላከላችሁም ሊሆን ይችላል። Social media ላይ ያገኛችሁም ሊሆን ይችላል። Comment ም ላይ ሊሆን ይችላል። በቀጥታ በአንድ ጊዜ click በማድረግ translate የምታደርጉበት ወደ አማርኛ ወደምትፈልጉት ቋንቋ የሚቀይርላችሁ ለየት ያለ application ይዤላችሁ መጥቻለሁ። ስለዚህ ቪዲዮ like በማድረግ ጀምሩ። እንደዚሁም አዳዲስ የሆናችሁ ካላችሁ ለቤቱ እንግዲህ subscribe እያደረጋችሁ ጀምሩ። ጠቃሚ ነገሮችን ታገኛላችሁ ማለት ነው። አሁን ወደ app ኡ እንሄዳለን። መልካም ቆይታ ይሁንላችሁ። እሺ ጓደኞቼ፣ እንግዲህ በመጀመሪያ app ኡን የምናገኘው Play Store ላይ ነው። Play Store ላይ እንገባና search bar ኡ ላይ Sweet Translator ብለን እንጽፋለን። እኔ እንደምጽፈው ጻፉ ማለት ነው። እዚህ ጋር screen ላይ ተመልከቱ። SWEET Sweet TRANSLATOR። ብዙውን ጊዜ ከአሁን በፊት አሳይቼ ነበርና የተሳሳተ app እያወረዳችሁ ብዙዎች በ comment ስትጠይቁኝ ስለነበረ ነው። ስለዚህ በትክክል የማሳያችሁን ማውረድ አለባችሁ ማለት ነው። Sweet Translator ብላችሁ search ካደረጋችሁ በኋላ ብዙ አሳሳች app ኦች ይመጡላችኋል። እነ Google Translate፣ ሌሎችም። በተለይም Google Translate የምትጠቀሙ ከሆነ ወደኋላ መቅረት ነው። ምንም system ሁሉ ቅሪር ብሏል ማለት ነው። ስለዚህ ይችኛው application ያከበብኩባትን አንድ ጊዜ ትነኳታላችሁ ማለት ነው። ከነካችኋት በኋላ እንደምታዩት እዚህ ያለውን መረጃ በትክክል ይሁ። ስለዚህ install ታደርጉታላችሁ ማለት ነው። በጣም የምትገርም application ናት፣ ታዩታላችሁ ማለት ነው። ለስልካችሁም ብዙም ቦታ አይይዝባችሁ፣ ምክንያቱም እንደምታዩት ወደ 6.7 ሜጋባይት ናት። ስለዚህ ምንም አውርዳችሁ ብታስቀምጡት ያን ያህል ቦታ የሚይዝ application አይደለም ማለት ነው። እሺ ያው ትንሽ ጠብቁ፣ download ይበል። ትንሽ connection slow እየሆነ ነው። ሁለት ስልክ ያላችሁ ለማስተካከል ያህል እኔ ጋር ብታስተካክሉ አሪፍ ነው። በአንደኛው ስልክ እያወረዳችሁ በአንደኛው ቪዲዮውን ብታዩ አሪፍ ነው። ካልሆነ ደግሞ ቀላል ነው፣ ምንም ያን ያህል የሚከብድ ነገር አይደለም ማለት ነው። ግን app ኡ በጣም ጠቃሚ ስለሆነ ብዙ ጊዜ በ comment እየጠየቃችሁኝ ነው። ስለዚህ አሁን download ሆኖ ጨርሷል። ምን እንዴት አድርገን እንደምናስተካክል step one ተመልከቱ። Open እንለዋለን። Open ካላችሁት በኋላ እንደምታዩት እንዴት አድርጋችሁ እንደምትጠቀሙ ምናምን ያሳያችኋል። Incoming message ማለት ከሰው ሲላክላችሁ በዋትሳፕ፣ በቴሌግራም፣ በማንኛውም የማታውቁት ሲላክላችሁ እሱን ወደምትፈልጉ ቋንቋ translate ያደርግላችኋል እያላችሁ ነው። ወደ ጎን ስታሳልፉ እንደዚሁም እናንተም የላካችሁትን ለሰው ስትልኩ translate አድርጋችሁ በ screen ላይ በሚያሳያችሁ እናንተ የምትፈልጉትን በአማርኛ ትጽፉና keyboard ኡ ላይ ከዛ ወደ የምትፈልጉት ቋንቋ ቀይራችሁ ለሰዎችም መላክ ያስችላችኋል እያለ ነው ማለት ነው። እዚህ ጋር የሚያሳየው ማለት ነው መግለጫው። ስለዚህ allow Sweet Translate to send your notification ይላችኋል። Allow ፍቃድ ስጡት ማለት ነው። አሁን የት ጋር ነው የምትገቡት ጓደኞች? እዚህ ጋር መሀሏ ላይ ያለች አይደል? ይቺ መሀሏ ክቧን ያከበብኩባትን ማለት ነው። እሷን አንድ ጊዜ ትነኳታላችሁ ማለት ነው። ስትነኩት accessibility service ይላል። ስለዚህ ፍቃድ ስጡ እያላችሁ ነው። Accept የሚለውን ትነካላችሁ ማለት ነው።
Accept ካላችሁ በኋላ አሁንም permission ይጠይቃችኋል። ከዛ turn on የምትለው ከታች ያከበብኩባትን አንድ ጊዜ ትነኳታላችሁ ማለት ነው። ከነካችሁ በኋላ app ኡን ፈልጋችሁ turn on ታደርጋላችሁ ማለት ነው። ያው ትንሽ ትጠብቁታላችሁ፣ እንደየስልካችሁ ፍጥነት ነው ማለት ነው። ከዛ Swift Translate የምትለዋን ትመርጡና እንደምትመለከቱት on ከታች ያከበብኩባት Swift Translate የምትለዋለች አይደል? እሷን አንድ ጊዜ on ታደርጓታላችሁ። ከዛ back ብላችሁ ትመለሳላችሁ ማለት ነው። አሁንም ድጋሚ ሁለተኛ ይጠይቃችኋል። አሁንም turn on የምትለውን blue icon ኗን ትጫናላችሁ ማለት ነው። ከተጫናችሁ በኋላ installed app የሚለው ከታች ያከበብኩበትን አንድ ጊዜ ትጫኑታላችሁ ማለት ነው። ከተጫናችሁ በኋላ Swift Translate የምትለው እቺ ሶስተኛ ላይ ያለችውን እሷን ትነኩና የመጀመሪያውን ብቻ on ታደርጋላችሁ ማለት ነው። ከዛ allow ትሉትና መጀመሪያ ላይ ያለው ማለት ነው። ከዛ shortcut የሚለው ሌላ ነው፣ ተውት። መጀመሪያው ይቺ on ነበረ off ነበረች፣ ይቺን on አድርጓት ማለት ነው። ከዛ ወደ application ኑ back ብላችሁ ትመለሳላችሁ ማለት ነው። የሚጠይቃችሁን permission አሟልታችሁ ጨርሳችኋል። በጣም የምትገርም app ናት። ከዛ on ማድረግ ብቻ ነው የእናንተ የሚጠበቀው ማለት ነው። ከዛ እንደዚህ ማስታወቂያ ብዙ ጊዜ አይመጣም። ስለዚህ ምክንያቱም app ኡ ጋር አትገናኙም። እናንተ አንዴ on ካደረጋችሁ በኋላ መውጣት ነው። ከ app ኡ ጋር ምንም ጭቅጭቅ የለም ማለት ነው። ይሄ off ነው። ከዛ on ታደርጉታላችሁ፣ ትወጣላችሁ። App ዋ የት ናት? ይቺ ናት ማለት ነው። የ scan ምልክት መጣች። ከዛ በኋላ ምንም በቃ app ኡ ላይ መግባት አይጠበቅባችሁም። መጠቀም ነው። እናንተ ፌስቡክም፣ ቲክቶክም፣ ቴሌግራም፣ ዩቲዩብ የትም ቦታ ሆኖ ትጠቀማላችሁ። App ዋ በትንሿ ከዚህ ትቀመጣለች ማለት ነው። ከጎን በምትፈልጉ ሰዓት የምትፈልጉትን ነገር እየነካችሁ translate ማድረግ ትችላላችሁ ማለት ነው። ለምሳሌ ዋትሳፕ ላይ ልግባ። ዋትሳፕ ላይ ለየት ባለ መንገድ ነው translate የሚያደርግላችሁ ማለት ነው። እንደምትመለከቱት በዋትሳፕ የተላከልኝ አንድ የአረበኛና አንድ የአማርኛ ጽሁፍ አለ ማለት ነው። ስለዚህ እንደምትመለከቱት የእንግሊዘኛ ነው፣ ይሄ ታችኛው አረበኛ ነው ማለት ነው። ስለዚህ እንዴት አድርጌ እንደምቀይረው ላሳያችሁ። ይችኛዋን ታመጡና ስትነኩት ይቀይርላችኋል ማለት ነው። Okay፣ ወደ app ኡ እንመለስና ይቅርታ መጀመሪያ ላሳየኋችሁ እዚህ ጋር የእኛን ቋንቋ አልመረጥንም ማለት ነው። ስለዚህ ቋንቋችንን የ English የሚል አለ። የመጀመሪያውን your language my language የሚለውን አማርኛ አድርጉ ማለት ነው። ወደ አማርኛ እንዲቀይርላችሁ ስለሆነ የምትፈልጉት ይችኛዋን ያከበብኩባትን my language ትላለች። እሷን ትጫኑና Amharic የሚለው ላይ ትጫናላችሁ ማለት ነው። Friend's language የሚለው ላይ English ከሆነ English፣ Arabic ከሆነ Arabic ማለትም የተላከላችሁ። ስለዚህ አሁን ቅድም ወደ እንግሊዘኛ የቀየረው እንግሊዘኛውን ስላላስተካከልኩ ነው። አሁን ይኸው እንደምትመለከቱት አምጥቼ ቁጭ ሳደርገው ወደ አማርኛ ቀይሮ ያሳየኛል ማለት ነው። የፈለግነውን ይሄ እንደምትመለከቱት ምንም ሳያዛባ ወደ አማርኛ ቀይሮ ሰጠኝ ማለት ነው። ከዛ ወደ ታች ስትመጡ ደግሞ የአረበኛ ነው እንደምትመለከቱት አረበኛውንም ወደ አማርኛ ቀየረልኝ እንደምትመለከቱት ነው ማለት ነው። ለምሳሌ እናንተ የፈለጋችሁትን በአማርኛ ጽፋችሁ ይህን ሰውዬ በእንግሊዘኛ ማውራት ከፈለጋችሁ ለምሳሌ hi ሰላም ነው ብዬ ልጻፍ። እኔ የምችለው አማርኛ ነው። ስለዚህ ለዚህ ለጻፉልኝ ሰዎች ተረዳሁት አይደል? ስለዚህ ለነሱ ሰዎች መልስ መስጠት ከፈለኩኝ hi ሰላም ነው ብዬ ግን እነሱ ጋር መድረስ ያለበት በምንድን ነው? በእንግሊዝኛ ነው። ስለዚህ ያችኗ መታችሁ የጻፋችሁትን አንድ ጊዜ click ስታደርጉት hi ሰላም ነው የሚለውን በእንግሊዝኛ ቀይሮ hello hello ብሎ አመጣልኝ ማለት ነው። እዛ የእንግሊዝኛውን edit የሚለውን ነክታችሁ ይቅርታ መለሱና እዚህ ጋር send ትሉታላችሁ ማለት ነው። ከዛ በምን ላከው? በእንግሊዘኛ። እኔ በአማርኛ ጻፍኩኝ፣ እሱ በእንግሊዘኛ translate አድርጎ ላከልኝ ማለት ነው። ሌሎችንም እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ሌላ እሺ፣ ለምሳሌ ፌስቡክ ላይ፣ ቴሌግራም ላይ፣ ማንኛውም ቦታ ላይ ዜናዎችን ምኖችን በተለያየ ቋንቋዎች ስታገኙ በቀጥታ ለምሳሌ ቴሌግራም ላይ እንግባ። የተለያዩ እንግዲህ የሚሰሩ game ኦች አሉ። ለምሳሌ Hamster Kombat የለቀቀው መረጃ አለ። እንደዚህ ዜናዎች የምትፈልጓቸው ነገሮች ሲኖሩ ግራ ከተጋባችሁ ያችን app በማምጣት እንደዚህ በማድረግ እንኳን ወደ Hamster መጡ ይላል። ጨዋታው በቅጽበት አያበቃም ምናምን። ያው አያችሁት፣ ወደ አማርኛ ቀይሮ ምን እንዳሉ ዜናውን ያሳያችኋል። ፌስቡክም በተመሳሳይ ነው።
ዩቲዩብም comment ላይ፣ በተለይ ፌስቡክ ላይ፣ ቲክቶክ ላይ፣ ሁሉም ቦታዎች ላይ እንደዚህ እያደረጋችሁ ማስተካከል ማየት ትችላላችሁ ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። App ኡን link የምትፈልጉ ካላችሁ ምናልባት ቴሌግራም ቻናሌ ላይ አስቀምጥላችኋለሁ ማለት ነው። ሻምበል app ብላችሁ 1000 ምናምን join ያለው ነው። ካልሆነ እዚህ በምስል አሳያችኋለሁ። እሱን join በማድረግ link ኡንም በትክክል እዛ ማግኘት ትችላላችሁ ማለት ነው። እንግዲህ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በቀጣይ ደግሞ ሌሎች ጠቃሚ ቪዲዮዎችን ስለምለቅ subscribe አድርጋችሁ የደወል ምልክቷን በመጫን ጠብቁኝ። በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። ደህና ሁኑ።